ላለነው ብቻ ሳይሆን ለዓለም ሁሉ የተሰጠች ነው። ለዓለም ላለፈውም ትውልድ አሁን ላለውም ወደፊትም ላለው ማለት ነው። ገደብ የለውም። የተገደበ ነገር ያላት ስልጣን አይደለም። አምላክን ለማግኘት መጀመሪያ አንድ ልጅ አንድ ሰው ለመወለዱ እናትና አባት ያስፈልጋል። አምላክ ወደኛ መጥቶ እኛን ለ5500 ዘመን ለነበረብን ኃጢአት ለነገሰብን ኃጢአት ነፃ ለማድረግ ንጹህ የሆነ መርገመ ስጋ መርገመ ነፍስ የሌለበት አካል ሊገኝ ያስፈልጋል። ለዛ ደግሞ በሚገባ የታመነች እና ንጽሕት ሆና ልትቀበለው የታመነች ድንግል ማርያም ሆና ነው የተገኘችው። ለእኛ ለመዳናችን ምክንያታችን ድንግል ማርያም ነው። መጀመሪያ ለመዳናችን ይሄንን ያላወቀ አማላጅነቷን ሊቀበል አይችልም። ሊቀበል አይችልም።
ስልክ ትንሽ የረበሸ ነው።
ያጋጥማል። እና ምንድነው መጀመሪያ ከአማላጅነቷ በፊት የሚቀርበው ነገር ድንግል ማርያም ምንድን ነበረች የሚለውን ነገር ማወቅ ነው። ቅድም እንዳልኩ ንጽሕት ናት፣ መርገመ ስጋ መርገመ ነፍስ የለባትም። አምላክን ለመቀበል ለእኛ ለመዳናችን የሚሆነውን ነገር መድኃኒታችንን አንድ ሰው መድኃኒት የሆነ ባህላዊ እንኳን መድኃኒትም ሆነ ዘመናዊ የሆኑ ባህላዊ ለመስጠት ሰው ያስፈልጋል፣ ባለሙያ ያስፈልጋል። እንደዛ ባለሙያ ሆና ንጹህ ሆና ለአምላካችን በሚገባ ነገር ቀርባለት በቅድስና እሱ በማህፀኗ አድሮ ነው። ስለዚህ ምክንያታችን ነች። ምክንያታችን የሆነችው ደግሞ ለመዳን ነው። ለመዳን ነው። ከዳን ደግሞ ከምልጃ በላይ ነው መዳን። ከምልጃ በላይ ነው። ምልጃ ማለት እኮ ሊሆን ላይሆንልህ የሚችል ነው፣ የማስታረቅ ጉዳይ። ይሄ ግን መዳን ነው፣ በትክክለኛ የሆነ ነገር ማለት ነው። እኛ ለምሳሌ ከ5500 ዘመን ወዲህ ያለው አሁን ለ2014 ዓመት ያለነው ትውልድ ምንድነው? በዓመተ ምሕረት ነው ያለነው።
በጸጋው
በጸጋው ድነናል። እኛ አይደለንም፣ ለእኛ ለአሁኖቹ አይደለም፣ ላለፉት በሲኦል ላሉት በሲኦል ጥላ ስር ላሉት ሰዎች ሁሉ ድህነትና ምሕረትን ያመጣች እሷ ነች። ይሄ ነው። ሲቀጥል በህይወት እያለች ይቅርታ ጌታችን መድኃኒታችን ኢየሱስ ክርስቶስ በማሌሱ ጋር በነበረበት ሰዓት በዶኪማስ ቤት ገብታ ያደረገችው ትልቅ አስተምሮ ነው። ምናልባት በአሁኑ ሰዓት ላይ አንዳንድ ሰዎች የተለያየ ትርጉም ሊሰጡ ይችላሉ። ከአንቺ ጋር ምን አለኝ ምናምን። ይሄ ምንድነው? መጽሐፍ ቅዱስን በሚገባ አለማወቅ፣ በምን ቋንቋ መጽሐፍ ቅዱስ በምን ቋንቋ እንደተጻፈ ለምሳሌ በዛ በዮሐንስ ወንጌል ምዕራፍ 2 ላይ ነው እና ምንድነው ወይን እኮ አልቆባቸዋልና ምንድነው እሱ ማድጋውም እንዲሞላላቸው
እንዲሞላ ጠየቀች። ወይኑ የላቸውም ብላ
አዎ እኮ አልቆባቸዋል ባለ ሰዓት አንቺ ሴት ከአንቺ ጋር ምን አለኝ ክብር ነው የሰጣት።
ምን አለኝ
ሴት ማለት ስጋሽ ከስጋዬ አጥንትሽ ከአጥንቴ ማለት ነው። የተከበረ እኮ በሌላ ጎን ደግሞ ምትክ ማለት ነው። ሴት ማለት ምትክ ማለት ነው። እና ምትክ አላት፣ አከበራት። ምክንያቱም ከሷ የወሰደው ስጋ አለ እኮ ካስተዋለው ከሷ የወሰደው ስጋ አለ፣ የሷ ስጋ ነው የለበሰው። ስለዚህ አንቺ ሴት አላት፣ አከበራት እንጂ አልናቃትም። ስለዚህ ደግሞ ፍጻሜውን ማየት ይቻላል እዛው ምዕራፍ ላይ ማለት ነው። ምንድነው ያንን ወይን ውሃውን አንጡ አለ። ውሃውን አንጥተው በማድጋው እንዲሞሉ ነው ያደረገው
እሷ በጠየቀችው
መሰረት። ከዛ ምንድነው ያንን ውሃ ወደ ወይን ጠጅ ቀየረ። ጥያቄውን ባይቀበል ኖሮ እኮ ውሃው ወደ ወይን ጠጅ አይቀይርም፣ ማድጋውንም እንዲያመጡ ውሃ እንዲያመጡ አያዝም ነበር። ሲቀጥል እሷ ምንድነው ያለቻቸው? እሱ የሚላችሁን አድርጉ ነው ያለችው። ተግባብተዋል፣ እነሱ ተግባብተዋል።
ተግባብተዋል። እንደዚህ ብለሽ ንገሪያቸው አላላትም። እሷ ግን ሄዳ የሚላችሁን አድርጉ አለች።
ይሄ መጽሐፍ ቅዱስ ሲጀምር የጻፈው በግሪክና በዕብራይስጥ ቋንቋ ነው። በዕብራይስጥ ቋንቋ ከአንተ ጋር ምን አለ ማለት ወዳጅነት ጸብ ማለት ነው። ምናልባት አሁን እኛ ያለንበት ዘመን ማለት አሁን ባለንበት እንደ ኢትዮጵያ ካሰብን እኔ ከአንተ ጋር ምን አለኝ ካለ ግንኙነት የለንም ስምምነት የለንም ለማለት ሊሆን ይችላል።
አሁን እንደኛ ከወሰድነው
እንደኛ ከወሰደን በዕብራይኛና በግሪክ ግን ይሄ ቋንቋ ከአንተ ጋር ምን አለኝ። ኤልሳ ለምሳሌ ወደ ተራራው የመበለቲቱ ልጅ ሞቶባት ወደ ተራራ ይዞ ወጣ አይደል? ግን ምንድን ነው ያለችው መበለቲቷ? የእግዚአብሔር ሰው ኤልሳ ሆይ ከአንተ ጋር ምን አለኝ አለችው። ቂጣ ጋግራ ቀለብ በሌለበት ምን በሌለበት በእንግድነት ተቀብላው
ዝናቡን ከዘጋ በኋላ አዎ ኤልያስ ማለት ነው።
ከዘጋ በኋላ ኤልያስ ይቅርታ፣ ኤልሳ ነው ያልኩት፣ ይቅርታ ኤልያስ ማለት ነው። በዛ ቤት በእንግድነት ተቀበልኩ፣ ያለኝን ከልጄ ነጥዬ ሰጠው፣ አልበደልኩም፣ ጸብ የለንም፣ እኔ ለአንተ ወዳጅ ነኝ ያልከው ሁሉ አድርጌልሃለሁ፣ ምን አስቀየምኩ አላስቀየምኩም እኮ ስትለው ነው። ይህንም መጽሐፍ ቅዱስን በስፋት መረዳትና ማየት አስፈላጊ ነው ለማለት ፈልጋለሁ።
እሺ መምህራችን እናመሰግናለን። በእውኑ ስለ ድንግል ማርያም ያው ቢወራ ቢወራ አያልቅም። ሊቃውንት እንኳን እና አባ ሕርያቆስ እንኳን ስለ ድንግል ማርያም ተናግረው ተናግረው ድንግል ሆይ በምንና በምን እንመስልሻለን ያሏት፣ መመሰያ የላትም። እኛ ደግሞ ገና በወጣኒነት ላይ ያለን ስለ እሷ ብዙ መናገር አንደበቱም የለንም። ያው እንዳላችሁት እኮ መጽሐፍ አህያ ማርን ትሸከመዋለች እንጂ አበላው ነው ይባላል። መጽሐፍ ቅዱስ መሸከሙ ብቻ ጥቅም የለውም። ስለ ድንግል ማርያም አንድ ሰው ድንግል ማርያም መቀበል ከፈለገ ድንግል ማርያም የጌታ እናት ነች የሚለውን መውሰድ ብቻ በቂው ነው አይደል?
እውነት ነው።
ከእናት በላይ አለ እንዴ?
ለሚያስተውል ሰው።
ለሚያስተውል ሰው ያ በቂው ነው። አማላጅነት አያስፈልገውም። አማላጅነት ግዴታ ተቀምጦ ማየት አያስፈልግም። ደግሞ ቅዱስ ጳውሎስ ምን ይላል? እዚህ ሮሜ 8:33 ላይ እግዚአብሔር የመረጠው ማን ይቃወመዋል ነው የሚለው። እንግዲህ እሱን የመረጣት ቅዱስ ገብርኤል ሲያበስራት ምንድን ነው ያለው? ከሴቶች መካከል ተለይተሽ የተባረክሽ ነሽ ነው ያላት። መመረጧን ቅዱስ ገብርኤል ተናግሯል። ጳውሎስም እዛ ጋር እግዚአብሔር የመረጠው ማን ይቃወመዋል ብሏል። እና ይሄንን ብዙ የሚያከራክረን ነገር አለ። መምህራችን ከሚገርማችሁ መሰላችሁ፣ አሁን ለምሳሌ እኔ ስለ እርሶ እናት እንዲሁ በላይ ልናገር እችላለሁ፣ ግን ውስጧን ጠለቅ ብዬ አላውቅም አይደል?
እውነት ነው።
እርሶ ግን ታውቃላችሁ ስለ እናታችሁ።
በደንብ።
ስለ እኔ እናትም ደግሞ ከላይ ልትናገሩት ትችላል። ጠለቅ ብላችሁ ግን አታውቁም አይደል? ምክንያቱም ስለማታውቋት ማለት ነው። እናትነቷ ለማን ስለሆነች? ለእኔ ስለሆነች። ድንግል ማርያምንም ደግሞ እናትነቷ ለእኛ ስለሆነች እናትነቷን ያልተቀበለ ሰው እንዴት አማላጅነቷን ሊያውቅ ይችላል?
በሚገባ።
አያውቃትማ።
አያውቃትም።
እናትነቱ ግን እናትነቷን ተረድቶ እናትነቷን ቢቀበል ኖሮ በስርዓት ስለሷ መናገር ይችላል።
በነገራችን ላይ እንኳን እናትነት ጡት ጠብቶ ምን ብሎ አንድ ቤት ውስጥ የሚኖር ሰው ይቅርና ስለ አንድ መንገደኛ ሰው እንኳን አንድ ሰው የሚናገረውና አብሮ የኖረው ሰው የሚናገር ሰው ይለያያል። አንድ መንገደኛ ይሄ ሰው እንደዚህ አይነት ሰው ነው ብለህ ለመናገር በድፍረት እንኳን ይከብዳል።
ይከብዳል። ትክክል።
ግን የተወሰነ ቀን እንኳን በውጭ እንኳን አብሮ የኖረ ሰውና ያ በውጭ ያየው ሰው እኩል ለዛ ሰው ላይናገር ይችላል። እና ድንግል ማርያምን ኦርቶዶክሳውያን አብሮ ስለሚኖሩ ሲወለዱ እንኳን በእሷ ስም እየተጠራ እንደሚወለድ ያውቃል። አንድ ልጅ ሲወለድ እንኳን ማርያም ማረች፣ እንኳን ማርያም ማረች እንዲህ እየተባለ ነው። ስለዚህ ከልጅነት ጀምሮ ስለ ድንግል ማርያም ቤተሰብ ሆኖ ተዋህዶ ያደገ ልጅ ነው ኦርቶዶክስ ልጅ ወይም የኦርቶዶክስ ሃይማኖት ተከታይ የሆነ ማለት ነው። ሌላው ስለ ኦርቶዶክስ ስለ ድንግል ማርያም በምን ያውቃል? ስሟ እንኳን ሲጠራ አያውቀውም። ስለዚህ ድንግል ማርያም አማላጅ ነች አይደለችም ብሎ መናገር አይችልም። ነች ለማለት አያውቃትም።
አያውቃትም።
አይደለችም እንዳይልም እውቀቱ የለውም።
የለም። ጥያቄ ብቻ ነው የሚያቀርበው።
ጥያቄ ብቻ ነው የሚያቀርበው እና ይሄንን ለእኛ ቢተው ደስ ይለናል። እኛ ከፈለጉ አማላጅነቷን መለየት የፈለገ አካል ካለ ግን መጥቶ ቀምሶ ያት እኔ ይሄንን ነው የምለው።
ያት ነው በቃ። እናመሰግናለን። እግዚአብሔር ይስጥልን። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። ሁላችንም የዚህ ዩቲዩብ ተከታታዮች እንግዲህ እንደዚሁ በሌላ ቀንም መምህራኖች አሉ እየጋበዝን የምን